ጸጉራችሁ ለሚሰባበርባችሁ ይሄንን ማስክ ሞክሩት። እንዲሁም ደግሞ ፎሮፎር ላለባችሁ የምር ለጸጉር እድገት ለብዛት በጣም ነው የሚጠቅማችሁ። በዚህ አጋጣሚ ዛሬ ጸጉሬ በጣም ነው surprise ያደረገኝና የሆነ እርግጥ ጸጉሬ በጣም ስስ ነው፣ ግን ቁመት ጨምሯል። ቁመት በደንብ ነው የጨመረውና ከስስም አልፎ ዛሬ ግን ሳበጥረው እንዲሁም ለ4 ቀን ሰርቼው ነበርና ማታ ነበር የፈታሁት። ግን ዛሬ ስፈታው እግዚአብሔርን በቃ አበጥሬው እንትን ስል የሆነ ብዛቱን ሳይ በጣም ነው ደስ ያለኝ። እንዲሁም ደግሞ የፊት ለፊቴ ጸጉር እንዴት እንዳደገ፣ ጸጉር ከተንከባከባችሁት ማያድግበት ምንም ምክንያት የለም። የኔ አሁን ቁመቱ በጣም አሪፍ ነው። ነገር ግን የቀረው ምንድን ነው? ብዛት ቀርቶታል እና አሁን ለብዛት እንሰራለን እና ዛሬ እየሰራሁላችሁ ማስክ ደግሞ የሚለይ ነው እና ሰርታችሁ ተጠቀሙ እቤት ውስጥ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። እንዲሁም ደግሞ comment ኣችሁንም ሀሳባችሁን አስቀምጡልኝ ማለት ነው። ነባሮች ሁሌም ስለምታበረታቱኝ በጣም አመሰግናለሁኝ። የዛሬው ማስካችን የምንሰራው rosemary፣ እናንተ rosemary ከዚህ በፊት እኔ በቫዝሊን ሰርቼዋለሁና አሁን ራሱ አልቆብኛል። በቃ እንዴት እንደጨነቀኝ እስከምሰራው ድረስ እና ግን ዛሬ ያለኝን rosemary ጨርሼዋለሁና ውህድ ሲሰራ በ rosemary እንደዚህ አይነት color ይዞ ይወጣል ብዬ አላሰብኩም ነበርና ዛሬ በ rosemary ነው የሰራሁት። Rosemary ን ይናከ እንደዚህ ነበረኝ። ይህኛው መጀመሪያ ቅጠሉን ታራግፉታላችሁ። ያው ብዙ ሰዓት አይፈጅም። ነገር ግን እንደነገርኳችሁ rosemary በጓሯችሁንም መትከል ትችላላችሁ እና እዛ ተክላችሁ ጓሮ ላይ ተክላችሁ በየጊዜው መጠቀም ትችላላችሁ፣ ኢትዮጵያ ላላችሁ ማለት ነው። በጣም ቀላል ነው። የእኔ ከያዘልኝ ያሳያችኋለሁኝና አልያዘልኝም እስካሁን፣ ከዚህ በፊት ተቃጥሎብኝ ስለነበር rosemary ውን በዚህ መልኩ እንትን ብየዋለሁ። ስትቀነጥሱት ራሱ የ rosemary ው ሽታ እንዴት ደስ እንደሚል፣ ውህዱ ራሱ ከሰራችሁበት በኋላ እንዴት ደስ እንደሚል እና አሰልቺ አይደለም፣ ሽታው ደስ የሚል። ይሄኛው ደግሞ ትንሽ ቆየት ብሎ ስለነበር ፍሪጅ ውስጥ እንትኑ ቀይሮ ነበር፣ ግን ምንም ችግር የለውም ብዬ ተጠቀምኩት ማለት ነው። ዞሮ ዞሮ እናንተ እርጥብ ከሌላችሁ እዚህ ጋር ደረቁም መጠቀም ትችላላችሁ። ምንም ችግር የለውም። ዋናው ነገር ምንድነው? Rosemary ውን መጠቀም ነው ማለት ነው። ከዛ በኋላ rosemary ን በዚህ መንገድ ከጨረስክ በኋላ ይሄኛው ዝንጅብል ለጸጉር እድገት ለብዛት እንዲሁም ደግሞ ከግንባር የሸሸ ጸጉርን ይመልስላችኋልና ፎሮፎር ራሱ ያጠፋላችኋል። ሳይበዛ ግማሹ ነው የተጠቀምኩት። ብዙ አትጠቀሙ። ያው ምናልባት ብዙ የምትጠቀሙ ሊያሳክካችሁ ከቻለ ማለት ነው። ስለዚህ እንትን አልፈቀፈቅኩትም። ያልፈቀፈቅኩት ደግሞ እንዳያችሁ ቆዳው በጣም ንጹህ ነበርና ምርጥ እንትን ነው፣ ምንድን ነው የሚባለው? ምርጥ ዝንጅብል ነው እንዴ! እንትን እኮ ጠፋብኝ። ከዛ በኋላ እንደዚህ ከቆራረጥኩኝ በኋላ በውሃ በደንብ አጥበዋለሁ። በደንብ መታጠብ አለበት፣ ያው ምክንያቱም ለጸጉራችን ስለምንጠቀመው። ካጠብኩት በኋላ እዚህ ጋር እንደዚህ አድርጌ ከዛ በመፍጫ ቢያንስ አንድ ብርጭቆ ከግማሽ ውሃ ጨምሩ፣ በጸጉራችሁ ልክ ማለት ነው። እናንተ በጸጉራችሁ ልክ ጨምራችሁ ከዛ በመፍጫ ፍጭት ማድረግ ነው። እንደነገርኳችሁ በጸጉራችሁ ልክ ያልኳችሁ ምንድን ነው፣ የኔ ጸጉር ብዙ አይደለም አሁን እና ብዛት ከሆነ ሁለት ብርጭቆ መጠቀም ትችላላችሁ። በተጠቀማችሁ ልክ ግን የምታጠሉትን የምትሰሩበትን ውህድ እንዲሰጣችሁ ፈልጌ ነው። ከዛ በኋላ እንደዚህ እንትን ካልኩ በኋላ አጠለዋለሁኝ። ምን እንደሚመስል ደስ ነው የሚለው፣ ሽታው ራሱ በቃ እንዴት ደስ እንደሚል፣ ከዝንጅብሉ ደግሞ ተጨምሮ በቃ ለየት ያለ ሽታ ነው ያለውና የምር በቀላል መንገድ የሚሰራ ነው። ጸጉራችሁን ተንከባከቡ እንደዚህ እየሰራችሁ፣ በተለይ ለሚነቃቀልባችሁ፣ ለሚረግፍባችሁ ከግንባሩ የሸሸ ጸጉርን ይመልሳል። በዚህ መንገድ ራሱ አድርጋችሁ ይሄኛው እንደ spray መጠቀም ትችላላችሁ። ነገር ግን እኔ ውህድ ነው ልሰራ ያሰብኩት። Spray መጠቀም ካልፈለጋችሁ እንደዚህ አሁን መጠቀም ትችላላችሁ። እኔ አሁን ሰሞኑ ምንም spray እየሰራው አይደለም። ለምን? በጣም ብርድም ስለሆነ፣ ብርድ ስለሆነ በቃ እንደዚህ ብሰራ ነው የኔ የሚያዋጣኝ ማለት ነው። ስለዚህ እንደዚህ እየሰራችሁ ብትጠቀሙ፣ በሳምንት አንድ ጊዜ ጸጉራችሁ ስትታጠቡ ማስክ እንደዚህ ውህድ እየሰራችሁለት ጸጉራችሁ ላይ አድርጋችሁ ጸጉራችሁም ለውጥ ያገኛል። የምትመገቡት ምግብ እንዳለም ሆኖ ለጸጉራችንም ደግሞ ስለሚያስፈልገው ማለት ነው። ከዛ በኋላ የተጠቀምኩት እናንተ የበቆሎ ዱቄት ቢኖራችሁ እሱ መጠቀም ትችላላችሁ። ጄል ካላችሁ ጄል መጠቀም ትችላላችሁ። ነገር ግን እኔ የተጠቀምኩት የሩዝ ዱቄት ነው እኔ የተጠቀምኩት። የሩዝ ዱቄት ተጠቅሜ፣ የሩዝ ዱቄት ስትጠቀሙ በዚህ አጋጣሚ ትንሽ ተጠቀሙ። 2 ማንኪያ ሩዝ ነው የተጠቀምኩት። የሩዝ ማንኪያ 2 ማንኪያም አይሆንም። እንደዚያ ያልኩት ለምንድን ነው? ሲቀመጥ ትንሽ ማስኩ እንደዚህ ከሰራችሁ በኋላ ሲበርድ በጣም ይወፍራል። ሲወፍር ደግሞ ወደ ጸጉራችሁ ዘልቆ እንዳይገባ ያደርገዋል እና ቀጠን ብታደርጉት በተቻላችሁ አቅም የምትጠቀሙት ማስክ ወይም ደግሞ ውህድ ለጸጉራችን ስር እንዲገባ እንዲጠቅመው ቀጠን አድርጋችሁ ብትጠቀሙት በጣም አሪፍ ነው። ከዛ በኋላ ለአንድ 15 ደቂቃ ወስዶብኛል። እኔ ትንሽ ጋዙ እንትን ስለነበር፣ በዚህ አጋጣሚ እዚች ጋ እንትን በቀደም የሰራሁት የፊት ማስክ የሰራሁት ነበርና እሱ ራሱ ትንሽ ስለተረፈኝ ብዙ ስላልተጠቀምኩት፣ አንደኛ ተልባ ስለነበር ተልባውም አንድ ላይ ጨመርኩት ማለት ነው። ስጨምር አልቀረጽኩም እና ዞሮ ዞሮ ተልባ ስለነበር ተልባው ደግሞ ለልስላሴ ለፍሪዝ ጸጉሬ ፍርዝ ብሎ ስታጠበው ፍርዝ ብሎ እንዲወጣ conditioner ም አያስፈልገውም እና ልክ እንደ conditioner በሉት። ከዛ በኋላ ግማሹ ነው የተቀባሁትም እና ስቀባም ደግሞ አሳያቸዋለሁ። ይሄንን ይመስላል። ከተቀባው በኋላ ጸጉሬ እንደዚህ እንደነገርኳችሁ ቅድም በመግቢያ ላይ እና ጸጉሬ የምር በቃ surprise ነው ያደረገኝ። የሆነ በቃ የምር ለውጥ አለው፣ በደንብ ነው ለውጥ ያለው። የፊት ለፊቱ ጸጉር እዩት እዩት፣ በፊትና አሁን ያለው ማለት ነው። ምናልባት ከፊት ጀምሮ የምትከታተሉ ጸጉሬ ማለት ነው እና በጣም ነው ልዩነት ያለው፣ በጣም ነው ለውጥ ያለው። አንድ ነገር ከያዝን በኋላ እንግዲህ ሳንሰለች ራሳችንን እየጠበቅን በምንጠቀም ሰዓት በእርግጠኝነት ለውጥ እናመጣለን እና ለውጥ የማይመጣበት ምንም ሁኔታ የለም። አንዳንድ ልጆች በጣም ተስፋ ትቆርጣላችሁ፣ የኔ ጸጉር አያድግም፣ የኔ ጸጉር ከርዳዳ ነው እንደዚህ እያላችሁና ለማንኛውም ተስፋ አትቁረጡ። እንግዲህ ማማ ማማ እያለ ነው ናቴ ራሱ record ላረግላቸው አልሰጠኝም እና ተው ተው ወዬ። ከዛ በኋላ እዚህ ጋር ተቀባሁት። ስቀባው ራሱ ያለው ሰላም የምር እግዚአብሔርን ብርድ ቢሆንም እኛ ጋር ግን በቃ ስቀባው ግን በጣም ነው ደስ የሚለው። እዚህ ጋር ስቀባው ግማሹ ነው የተቀባሁት። ግማሹ ምን አሰብኩኝ እንደ conditioner ልጠቀመው አስቀመጥኩት ማለት ነው። በኋላ ይኛው ሳለቀልቀው ከዛ ያኛው እንደ conditioner እጠቀመዋለሁኝ። በደንብ ብዙ እንትን አላልኩም። በደንብ መሳጅ አድርጌዋለሁ። ጸጉራችሁ በደንብ መሳጅ ማድረግ አለባችሁ፣ ምክንያቱም ጥቅም እንዲያገኝ ማለት ነው። እና ቅድም ደግሞ የጨመርኩት ደግሞ ተልባ ይጠቅመኛል፣ ጸጉሬን ልስልስ ያደርግልኛል። ሩዙም ደግሞ የሩዝ ዱቄት ራሱ ጸጉር ልስልስ ነው የሚያደርገው። ከዛ እንደዚህ በደንብ እየተቀባውን ጸጉሬ በደንብ መሳጅ አድርጌዋለሁኝ። መሳጅ ማድረጊያውን ካላችሁ በሱ በደንብ መሳጅ አድርጉት። ከዛ በኋላ ጥቅልል አድርጋችሁ ቢያንስ ለ3 ሰዓት ወይም ደግሞ ለ2 ሰዓት፣ ለ1 ሰዓት ራሱ 1 ሰዓት በቂው ነው። ወይም ደግሞ 30 ደቂቃ። እኔ ምናልባት 1 ሰዓት ነው ማስቀምጠው። ከእንግዲህ በኋላ 1 ሰዓት፣ አዎ ለ2 ሰዓት አስቀምጠው ይሆናልና ልጄን የሚይዝልኝ ሰው እስከማገኝ ድረስ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮውን ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንመጣለን ማለት ነው። እንግዲህ ምንም ይሁን ምንም ዩቲዩብ ታየም አልታየ ራሳችን እየጠበቅን እንደዚህ ቪዲዮ እየሰራን እንለቅላችኋለን። የሚያስደስታችሁ ደግሞ ያው ከጎናችን ሆኖ ማለት ነው። መልካም ቆይታ ይሆንላችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ልሰራላችሁ የፈለጋችሁ ቪዲዮ ካለ ግን ጻፉልኝ፣ እሰራላችኋለሁ። Bye bye። መልካም ጊዜ ይሆንላችሁ። Bye።